አሰላሙ አለይኩም ወረህመቱላህ፣ እንደምን ከረማችሁ? ዛሬ ይዤላችሁ የቀረብኩት በአክሱም ስለተካሄደ አንድ ነውረኛ ስብሰባ እንነጋገራለን። የሃይማኖት ጭንብል የለበሰ ሸፍጠኝነት የአክሱም ከተማን ምን ያክል ጨለማ ከተማ እንዳደረጋት የምናይ ይሆናል። እንግዲህ በጥቅል መረጃ በመስጠት እጀምራለሁ። በጥቅሉ ላሳያችሁ የስብሰባው ዓላማ ምንድን ነበር የሚለውን እናያለን። በዛሬው ፕሮግራም የስብሰባው ይዘት ምን ይመስል ነበር የሚለውን እንመለከታለን። ከዛ በኋላ የስብሰባው ውጤት ብለን ደግሞ የምናየው ነጥቦች ይኖራሉ። በመጨረሻ ደግሞ ሸፍጠኛ አስተዳደር ያጨለማት ከተማ ስለመሆኗ ጥቂት ነገሮችን ተነጋግረን እንለያያለን ማለት ነው። እንግዲህ ስብሰባው የተካሄደው ከቀናት በፊት ነበር። ባለፈው ጁምአ አርብ ዕለት ነበር የተካሄደው። የሰበሰቡት አዲሱ ከንቲባ ናቸው። የአክሱም ከተማ ቅርብ ጊዜ ወደ ስልጣን የመጡት አቶ ትኩ ናቸው። አቶ ትኩ ኃይሉ ሰበሰቡ። እንግዲህ ስለ ስብሰባው በጥቅሉ ያነሱትን ራሳቸው ገጻቸው ላይ share ባደረጉት መሰረት እንመልከት። እዚህ ላይ ጽፈውታል በትግርኛ። በሃይማኖት መቻቻልና መከባበር ላይ ትኩረት ያደረገ ስብሰባ አድርገናል የሚል ነገር ፌስቡካቸው ላይ share አድርገዋል ከንቲባው ማለት ነው። እና ያ ከተማቸውን እየበጠበጡ ያሉ ከንቲባ ናቸው። በነገራችን ላይ ባለፈው በተለይ ደግሞ ሙስሊም ተማሪዎችን ሂጃብ ለበሱ በሚል በአድማ በታኝ አስደብድበው ያስባረሩ ከንቲባ ናቸው። እንግዲህ የከተማውን ሕዝብ እንዳገለገሉ ነው የሚያስቡት። እሺ፣ ወደ እንትኑ ስንመለስ እንግዲህ በሃይማኖት መቻቻልና መከባበር ላይ ያተኮረ ስብሰባ አድርገዋል፣ አደረግን ብለዋል። አክሱም ከተማ በታሪኳ መቻቻልን አይተው አታውቅም። አክሱም የበደል ከተማ ናት። ሁልጊዜም ፊት ለፊት የወጣና ያገጠጠ በደል የሚካሄድባት ከተማ ናት እና በዚች ከተማ ላይ ልክ ስለ መቻቻል የሚሰበሰቡ ይመስላሉ። ምንም ከመቻቻል ጋር አይገናኝም ይሄ የተገናኙበት ዓላማ ማለት ነው። ስለዚህ እልም ያለ ውሸት ነው። አንደኛ በታሪኩ ያንን አይደግፍም። ለረጅም ጊዜ የዘለቀ በደል፣ ለረጅም ጊዜ የዘለቀ ህገ መንግስታዊ በደል ሲፈጸምባት የኖረች ከተማ ናት። ሙስሊሞች የዜግነት መብታቸውን ተነፍገውባት የኖሩባት ከተማ ናት። በአገሪቱ ህግ የማትተዳደር እስክትመስል ድረስ ማለት ነው። የጎረቤት ምቀኝነት የሚንጸባረቅባት፣ በአስተዳደር ደረጃ ሙስሊሙን ማህበረሰብ መጨቆን የሚፈልጉ ምቀኛ አስተዳደሮች የኖሩባት ከተማ ናት። በጣም በሚያሳዝን መልኩ ማለት ነው። በተደጋጋሚ እዚህ ከተማ ላይ ያለውን ችግር ለማሻሻል ተሞክሮ የሆነ ወቅት ላይ እንደዚሁ ብዙም ቁርጠኝነት በማይታይበት መልኩ ተሞክሮ ከሸፈ ተብሎ የቀረ ነው እና ጎረቤት የማይከበርበት፣ አብሮህ የተወለደ፣ አብሮህ አንድ ወንዝ ጠጥቶ፣ አብሮህ ጭቃ አብክቶ ያደገ ማህበረሰብ የማይከበርበት፣ መስጊድ መስራት ብርቅ የሚሆንበት፣ ሰው ሲሞት 10 ኪሎ ሜትር ሂዳችሁ ምልክት በሌለው ቀብር ጥላችሁ ነው እዛ ቀብራችሁ ነው የሚባልበት፣ ሰዎች ሙስሊሞች ሰው ሲሞትባቸው የሚንከራተቱባት ከተማ ነች። በጣም በሚያሳፍር ሁኔታ ማለት ነው። እና እንደው ለውሸታችሁ ለከት የላችሁም ወይ ነው እኔ መጀመሪያ ለአቶ ትኩ የማስተላልፈው መልእክት። እንደው ለውሸቶ ትንሽ እንኳን እንትን የለውም ወይ? ስብሰባው ልክ ስለ መቻቻል የተደረገ ሲመስል፣ አሁን እኮ ስለ መቻቻል አወራን ተሰብስበን ዋልን ብለው ፎቶ ሲለጥፉ ልክ በቃ የእውነት በቃ በምን መልኩ ግንኙነታችንን እናሻሽል፣ በምን መልኩ የሃይማኖቶች ለሃይማኖቶች ያለው መስተጋብር እናሳምረው ብለው ያወሩ አይመስሉም? አይደለም፣ በፍጹም እንደዛ አይደለም። ሙስሊሞችን ለማስፈራራት የተጠራ ስብሰባ ነበር። ለሸፍጥ የተሰራ ስብሰባ ነበር። በመቶዎች የሚቆጠሩ ሰዎች ተሳትፈዋል። አንዳንዶች እስከ 500 ያደርሱታል። ተሳታፊዎቹን አስመልክቶ የነበረው ነገር ግን እጅግ በጣም አሳፋሪ የነበረ መሆኑን በዚህ አጋጣሚ ሳይጠቀስ አያልፍም። አንደኛ ለሕዝብ ክፍት አልነበርም። የሚፈልጉትን ሰው ብቻ እየጋበዙ ያመጡበት ነው። በግብዣ የሚፈልጉትን ሰው አምጥተዋል። ያም ብቻ አይደለም፣ የተጋበዘው ሙስሊም ከሰባት አይበልጥም። ስድስት ወይ ሰባት ሰዎች ናቸው። ከነዛ ውስጥም አንዳንዶቹ የህወሀት አባላት ወይም ቅርብ የሆኑ፣ ከዛ ውጭ ደግሞ የመጅሊስ አባላት እንደዚሁ ናቸው የመጡት። በጣም ጥቂት ሰው፣ ሁለት ሶስት ሰው ነው እንዲመጣ የተደረገው። እሱንም ይደግፉናል በሚል ተስፋ ከኛ ቃል አይወጡም በሚል ተስፋ ያመጧቸውን ስድስት ወይ ሰባት ሙስሊሞች ብቻ ነበር ከዛ ሁላ ተሳታፊ የነበሩት ማለት ነው። ከማን ጋር ሆናችሁ ነው ስለ መቻቻል የምታወሩት? ማንን ነው ልታታልሉ የምትመክሩት? ማንን ተይዞ ነው? መቻቻል እኮ ማለት እርስ በርስ አንዱ ሌላው መከባበር፣ አንዱ በሌላው ላይ ትዕግስት ማድረግ ማለት ነው። የት አለ? ሙስሊሙን ሳትጠሩ ነው ወይ ስለ ሃይማኖት መቻቻል የምታወሩት? አታፍሩም እንዴ? Shame የለም እንዴ? ይሄ እኮ ልክ የእርቅ ፕሮግራም ብለህ ታራቂዎቹ በሌሉበት የእርቅ ፕሮግራም ማዘጋጀት ማለት ምንድን ነው ትርጉሙ? ይሄ እርቅ ያልኩት ዝም ብዬ ለምሳሌ ያክል ነው። ምንድን ነው ትርጉሙ? ስለ መቻቻል እያወራህ ሙስሊሞችን አትጠራም። ከዛ ውስጥ ጥቂት ስድስት ሰባት ሙስሊሞች አይቃወሙኝም የምትላቸው መርጠህ ታስገኛለህ። ለምን ክፍት አታደርጉትም ስብሰባውን? በእርግጥ የምታወሩት የሃይማኖት መቻቻል አሳስቧችሁ ከሆነ ለምን ክፍት አላደረጋችሁትም? ነውር ልትሰሩ ስለተሰባሰባችሁ፣ ሸፍጥ ልትሰሩ ስለተሰባሰባችሁ ነው። ሙስሊሙን ለማሳቀቅና ዓላማውን እንመልከት። መቻቻል አይደለም ሊወራ የተገናኙትም መቻቻል አይደለም። ይልቁንስ እንዴት ይቻሉን ነው ጭብጡ። ሙስሊሞች እንዴት ነው አስተዳደሩ የሚያደርስባቸውን በደል እንዴት አርፈው ቻል አድርገው ይቀመጡ የሚል አስነዋሪ የሆነ አጀንዳ ይዞ የመጣ ስብሰባ ነው። መቻቻል አይደለም። እንዴት ይቻሉን፣ እንዴት በደላችንን ዋጥ አድርገው ይቀመጡ፣ እያወሩ አስቸገሩን፣ ወደ ውጭ እያወጡ አስቸገሩን መሆኑ ነው። እንግዲህ በጣም በሚያሳፍር ሁኔታ አጀንዳ መሆኑ አሳስቧቸው ነው የተገናኙት። እንግዲህ ከንቲባ የሚባሉት ሰው እንዲህ አይነት ናቸው። የስብሰባው እኩይ ዓላማ ምንድን ነበር የሚለውን እንመልከት። አንደኛ ችግሩን ተመካክረን ፈተነዋል። እኛ በቃ አክሱም አሁን እንትን ሆነ አይደል፣ አጀንዳ ሆነ በየቦታው ሙስሊሙም ክርስቲያኑም እያነሳው ነው፣ fair አይደለም እያለ ነው። የተጋሩ አክቲቪስቶችም በውጭ ያሉ አንዳንዶችም በግላጭ ለምንድን ይሄ የሚደረገው እያሉ ነው። ጉዳዩ አጀንዳ ሆኗል፣ በየቦታው እየተነሳ ነው። ስለዚህ ይህችን ለማርገብ ምን ፈለጉ? በቃ እኛ ተመካከርን፣ ይኸው ስብሰባ አድርገን ተፈቷል የሚል መግለጫ ለመስጠት አልመው ነበር ያዘጋጁት። ሁለተኛ ሙስሊሙን በግላጭ ለማሳቀቅና ለማስፈራራት አርፋችሁ ተቀመጡ፣ አርፋችሁ የበታችነታችሁን አምናችሁ ተቀመጡ የሚል እኩይ መልእክት ለማስተላለፍ የተዘጋጀ ነበር። ቃናው ሙሉ በሙሉ የስብሰባው ያ ነበር፣ እንግዲህ በደረሰው መረጃ መሰረት ማለት ነው። መድረክ ላይ የ Army 35 ኃላፊ የሆኑትን ወዲ ራያን አምጥተው ከፊት እንዲቀመጡ ተደርጓል። አንድ የወታደር ኃላፊ ምን ሊያደርግ ነው ስለመቻቻል በሚያወራ ስብሰባ ላይ የሚመጣው? አንድምታው ግልጽ ነው። ኃይል እንጠቀማለን ነው። ሌላ ምንም አጀንዳ የለውም። ማስፈራራትን ያለመ ነው። አንድ ወታደር ስለ መቻቻል ስብሰባ ምንም አይመለከተውም። በጥቅሉ የወታደር መሪ ምናምን ለዛውም መድረክ ላይ ፊት አድርገህ ለማስቀመጥ ይቅርና ማለት ነው። የስብሰባውን ይዘት ደግሞ እንመልከት። በአንድ መምህር ስለ secularism ጥናት ቀረበ። እንግዲህ ይህንን ጥናቱን ያቀረበው የ civics መምህር ነው። የዜግነት ትምህርት ማለት ነው አይደል? ድሮ እኛ civics ሲባል የዜግነት ትምህርት ነበር የምንማረው። ምንም ስለ ዜግነት ግንዛቤ እንዴት እንደሚኖረው ራሱ ይገርመኛል። ምክንያቱም ያ መምህር ያቀረበው ነገር አርፋችሁ ተቀመጡ የሚል ነው። ሌላ ምንትን የለውም። ስለ secularism ነው እኮ ደግሞ የሚቀርበው፣ ስለ ዓለማዊነት። ከተማዋ ላይ secularism የሚባል ነገር ታይቶ ይታወቃል ወይ? የለም እኮ። ሙስሊሞች መስጊድ ቀብር የተነፈጉበት፣ ትምህርት ሂጃብ ለብሰው የማይማሩበት፣ የሀገሪቷ ህገ መንግስት፣ የትምህርት ሚኒስቴር ህገ መንግስት ሁሉም እየፈቀዱ ማለት ነው። ሆን ተብሎ ህግ የሚጣስባት ከተማ ላይ፣ የሃይማኖት ጽንፈኝነት የሚያናውዛት ከተማ ላይ ከነጭራሹ ቁጭ ብለው ስለ secularism ያወራሉ። ያወሩትን ነገር ዝርዝር እናያለን። ጥያቄው መሰረት የለውም የሚል ድምዳሜ ነው ያቀረበው ያ የ civics መምህር ተብሎ ቁጭ ብሎ መምህርነቱን የከዳ መምህር ማለት ነው። ያ መምህር እየሰማኝ ከሆነ በራስህ ልታፍር እንደሚገባ ልነግርህ እወዳለሁ። ስለ secularism ለማውራት ደግሞ አለማፈራቸው የሚገርመው፣ ልክ secularism አልተጣሰም፣ እንዲህ መደረጉ ተገቢ ነው፣ አርፈው እንትን መሆን አለባቸው የሚል ለማስተላለፍ ደግሞ አቅራቢው የ civics መምህር መሆኑ ቢቻል አንገት ማቀርቀር ነበር። ስለ secularism ሲወራ አክሱም ላይ ያለ አስተዳደር አፍሮ አንገቱን ማቀርቀር ነው ያለበት። ልክ እኮ የሰፈር ሌባ አምጥተህ ስለ ታማኝነት ቢያወራ ማለት ነው፣ ጥናት ቢያቀርብ፣ ደስ የሚል ጥናት ቁጭ ብሎ ታማኝነት ምናምን፣ የታማኝነት መሰረቶች፣ የታማኝነት መገለጫዎች እያለ ሌባ ቢያወራ ብትሰማው ግርም አይልህም? እኒህም secularism ን ቀርጥፈው የበሉ፣ ለረጅም ጊዜ ሙስሊሙን ዜጋቸውን የከተማዋን ነዋሪ እንደ ዜጋ የማይቆጥሩ፣ ቀረጥ ሲያስከፍሉ ብቻ የሚወስዱበት፣ ምንም አይነት ዜግነት መብቱን ሲሞት እንኳን ድመት የሚቀበርበት ከተማ ላይ ሙስሊም አይቀበርም ብለው 10 ኪሎ ሜትር ገጠር አውጥተው፣ ለዛውም አጥር ሳይታጠር መሬት ላይ ዝም ብሎ እንዲሁ ድንጋይ ብቻ ተቀምጦበት እንዲታጠር እንዲቀበር የሚደረግን ማህበረሰብ ቁጭ ብሎ ስለ civics ያስተምራል። ነውረኛ አስተማሪ ማለት ነው። ልክ የሰፈር ሌባ ቁጭ ብሎ ስለ ታማኝነት ጥናት ቢያቀርብ ማለት ነው። ወይም ደግሞ በሌላ ምሳሌ ባልታዛር የሚባል አለ አይደል? 400 500 ሴት ጋር ሲዘሙት ተብሎ ቅርብ ጊዜ እንትን የነበረው አፍሪካዊ ባልታዛር ስለ ትዳር ታማኝነት ጥናት ቢያቀርብ ማለት ነው። ምን ያክል ነው ነውር ሊሆን የሚችለው? በዝሙት የሚታወቅ፣ በ promiscuity፣ በ fornication የሚታወቅ ሰው ስለ ትዳር ታማኝነት presentation ቢያቀርብ ማለት ነው። ነውረኞች ናቸው። ደግሞ ስለ secularism ታወራላችሁ፣ አታፍሩም። ለረጅም ጊዜ የኢትዮጵያ ህገ መንግስት በ1987 ነው የጸደቀው። እስካሁን ድረስ አላከበራችሁም ህገ መንግስቱን። ነውረኞች፣ እስካሁን ድረስ አላከበራችሁም። እስካሁን ድረስ የሙስሊም ዜጋችሁን እንደ ዜጋ አትቆጥሩም። ቀረጥ ስትሰበስቡ ብቻ ነው እነሱ ጋር የምትሄዱት። ይህንን ነውራችሁን ተሸክማችሁ ስለ secularism ስታወሩ አታፍሩም። ልክ በሃይማኖት ህግ እያስተዳደራችኋት ከተማዋን ያለ ህግ ማለት ነው። ህገ መንግስቱን ጥሳችሁ አስበው። ስለ secularism ያጠና ሰው አክሱም ላይ ሂጃብ መልበስ፣ መስጊድ መስራት፣ መቀበር ተገቢ አይደለም ብሎ ሲደመድም ማለት ነው። በምን አይነት የ secularism ሂሳብ ነው እንዲህ አይነት ነገር የምደመድሙት? አለማፈራችሁ። ከዛ ወዲ ራያ የሚባሉትን የ Army 35 ኃላፊ ከፊት አስቀምጠው ማስፈራሪያ የውይይት ሀሳቦች መሰንዘር ጀመሩ። የሂጃብ ጉዳይ ከህገ መንግስትም ሆነ ከትምህርት ሚኒስቴር አንጻር ማንሳት አትችሉም የሚል ነገር ነው ያቀረቡት። ምን አገባቸው? ህገ መንግስቱን ብትፈልጉ ጣሉት ነው ያሉት። ህገ መንግስቱ አይመለከተንም ምን ያሉት። ግን በጀቷን ግን የምትቀበለው ከተማዋ በህገ መንግስቱ መሰረት ነው አይደል? በጀቷን ስትቀበል የኖረብችው በቤተ ክህነት እኮ አይደለም የምትተዳደረው ከተማዋ፣ ቀረጥ ማለት ነው። ከመላው ዜጋ በሚወሰድ ቀረጥ ነው እንትን የምታደርገው። አጠቃላይ የምትጠበቀው ምን የምትለው በህዝብ ንብረት ነው አይደል? የፖሊስ ኃይል የምን ከተማዋን ከተማ ያደረጋት የከንቲባ አስተዳደሩን በሉት ምኑም በሙሉ ከህዝብ ነው አይደል እየተወሰደ፣ ሙስሊሙም ሌላውም ባዋጣው ገንዘብ። ነገር ግን ቁጭ ብለው ስለ ህገ መንግስቱ አያገባንም፣ ስለ ትምህርት ሚኒስቴር አያገባንም፣ ከትምህርት ሚኒስቴር ህግ አንጻር ምናምን ልታነሱ አትችሉም መብታችሁን እያሉ ይናገራሉ። ይህን የሚናገሩት የመንግስት ሰዎች ናቸው። ማፈሪያዎች ማፈሪያዎች ናቸው። አንድ የመንግስት ኃላፊ እንዲህ በግላጭ ስብሰባ ላይ ወጥቶ እንዴት እንዲህ ያለ ነውር ነገር ይናገራል? ለዛ ነው ይህንን cover ኡ ላይ ቅድም ያደረግኩት ማለት ነው። Picture ኡን ተመልከቱ፣ የደብረ ጽዮንን ተመልከቱ። ይኸው በቃ ግላጭ አሁን አክሱም ላይ የሆነ ያለው ይሄ ነው። መንግስት ራሱ ከተማዋን በገለልተኝነት ማስተዳደር ያለበት መንግስት ራሱ ልክ እንደ ሃይማኖት አባት ሆኖ ነው እየመራ ያለው። በምን ተአምር ነው አንድን ከተማ፣ በህዝብ ገንዘብ የምትተዳደር ከተማ አንስታችሁ ህገ መንግስት አያገባንም፣ የትምህርት ሚኒስቴር አያገባንም፣ የምትተዳደረው በራሷ ሃይማኖታዊ ቀኖና ነው ብላችሁ የምትናገሩት? ስድስት ሰባት ሙስሊሞችን ጠርታችሁ ስብሰባ ላይ የመንግስት ኃላፊዎች ናቸው ይህን እየተናገሩ ያሉት። የትግራይ መንግስት ኃላፊዎች ማለት ነው ከተማዋ ላይ የተመደቡት። የትምህርት ሚኒስቴር ህግ አይመለከተንም፣ አክሱም የራሷ ሃይማኖታዊ ቀኖና አላት እያሉ ነው የተናገሩት። ሃይማኖታዊ ቀኖና፣ ራሷ የምትተዳደርበት ሃይማኖታዊ ቀኖና አላት ነው የሚሉት። እንደዛ ከሆነ ለምን በቤተ ክርስቲያን በጀት አታስተዳድሯትም ከተማዋን? ለምንድነው በመንግስት በጀት የምትጠበቀው? እሱም ተገቢ ነው እያልኩ አይደለም። ግን በራሷ የሃይማኖት ቀኖና ነው የምትተዳደረው ስትሉ አታፍሩም እንዴ? ምን አይነት immorality ነው? ምን አይነት ሸፍጥ ነው የያዛችሁት? ግልጽ ያለ ነውረኝነት ማለት ነው። ብር ከእናንተ እንሰበስባለን፣ ከህዝብ በሚሰበሰብ ብር፣ ከህዝብ በሚወሰድ ግዴታ ምን ምን ትጠበቃለች፣ በፖሊስ ኃይል በምን ትጠበቃለች። መብት ግን የሚሰጠው ለኦርቶዶክስ ብቻ ነው። እንደዚህ አይነት ነውረኝነት አለ ወይ? አታፍሩም ወይ? ይህንን በኦርቶዶክስ ስም ነው እያደረጋችሁ ያላችሁት። ነውር አይደለም ወይ? ሃይማኖት ይህንን ነው ወይ የሚያዘው? እንዲህ አይነት ሸፍጥ በሃይማኖት ይፈቀዳል ወይ? ግብር ሰብስብ መብቱን አትስጠው የሚል ነገር አጉል አራድነት አይደለም ወይ? ልክ እኮ በቤተ ክርስቲያን በጀት ተመድቦላት የምትተዳደር ከተማ ትመስላለች። እንዲህ ብለው ሲናገሩ ትንሽ እንኳን እፍረት የላቸውም። ለዛውም ስለ secularism በሚያወሩበት እንትን ላይ ማለት ነው። አያፍሩም ነው፣ ስለ secularism ያወራሉ። አንድምታውን ለመሆኑ ያውቁታል? ከተማዋ በሲኖዶስ በጀት ነው የምትተዳደረው። ለምን ሙስሊሙ ቀረጥ ይከፍላል ታዲያ? መንፈሳዊነት የራቃቸው ሸፍጠኞች ስለሆኑ ነው። እነዚህ በሃይማኖት ስም የሚነግዱ፣ በሃይማኖት ስም የሃይማኖት ጭንብል ለብሰው የተቀመጡ ቁጭ በሎች ናቸው። እነዚህን የሃይማኖት ሰዎች ብዬም መንፈሳዊነት አስጨንቋቸዋል ሊባልም አይችልም። እንዲህ አይነት ሸፍጥ አለ እንዴ? ሸፍጥ ነው፣ እልም ያለ ሸፍጥ። ከአክሱም አንጻር ሂጃብ አይፈቀድላችሁም የሚል ነገር አነሱ ስብሰባው ላይ። ከአክሱም አንጻር አትበሉት፣ ከአክሱም አንጻር አይደለም። የቅድስት ማርያም አለባበስ ከሃይማኖት ጋር ተጋጭቶባቸው አይደለም፣ ምቀኝነት ነው፣ ኮምፓ ነው። ይሄ ግልጽ ያለ ነው፣ complex ነው። ከምቀኝነት ጋር እንጂ ከሃይማኖት ጋር አይገናኝም። ሌላው ቀርቶ የከለከሉት ሂጃብ ራሱ በክርስትና እንኳን ክልክል አይደለም። እንደውም ሴቶች ሊለብሱ ከሚገቡት አለባበሶች አንዱ ነበር። ያው እንመልከት። ቅድስት ማርያም እንግዲህ በክርስትና ቅድስት ተብላ ነው የምትወሰደው። የእሱ አለባበስ ነው፣ አዲስ ነገር ነው እንደ ሂጃብ። ልክ ክርስትና ያንን ሙስሊሙን ሂጃብ አታስለብሱ ብሎ አደራ የጣለባቸው ይመስላል። የለም፣ ቀጣፊዎች ናቸው። ምንም አይነት ስነ ምግባር የሌላቸው፣ ከህዝቡ በሚሰበስቡት ቀረጥ የህዝቡን መብት በግላጭ የሚነፍጉ፣ ሃይማኖትን መሰረት አድርገው ማለት ነው፣ የማያፍሩ፣ በራሷ ቀኖና በራሷ ሃይማኖታዊ ቀኖና ነው የምትናገረው ብለው ስብሰባ ጠርተው የሚናገሩ ቁጭ በሎች ማለት እነዚህ ናቸው። ሂጃባቸውን አውልቀው ተስማምተው ሊኖሩ ነው የሚሻላቸው። ልጆቻችሁን ንገሩ ብለው አስጠነቀቁ፣ አስፈራሩ። ወታደር አስቀምጠው ማለት ነው። የቅዱስ ማን ነው ምቀኝነትና ስግጥና ካልሆነ በስተቀር ይሄ ሌላ በሽታ ሊሆን አይችልም። ቢጋጭም ራሱ እንደው ይሄ አለባበስ በክርስትና የለም ቢባል እንኳን መብት እንደሌላቸው ያውቁታል። በሸፍጥ ነው አይኖረችው ከተማዋ። ነይሰ በጣም ስሜት ይነካልና ትንሽ ሆቶኝ ሊሆን ይችላል። የስብሰባው ውጤት እነግራችኋለሁ። ከዛ ውጭ ደግሞ እንዲሁ የተሰራውን ሸፍጥ በጥቅሉ ለማየት እንሞክራለን። ከዛ በፊት እንግዲህ እንደተለመደው የሚዲያ ስራ አስቸጋሪ መሆኑን ታውቃላችሁ። ድጋፍ ይፈልጋል። ስለዚህ like እና share በማድረግ ማገዝ እንድትችሉ አደራ ላለሁ። እናንተ like ማድረግ ስትጀምሩ በነገራችን ላይ ብዙ ሰዎች ጋር መድረስ ጀምረዋል። ቪዲዮዎቼ በተሻለ መታየት ጀምረዋል። ይሄ በጣም የሚበረታታ ነው። በጣም ላመሰግናችሁ እወዳለሁ። ስለዚህ አንድ ጊዜ ቆም አድርጋችሁ like ብታደርጉት፣ share በተለያዩ group ኦች ላይ share ብታደርጉልኝ ደስ ይለኛል። ከዛ ውጭ ብዙዎቻችሁ የምታዩት subscribe ሳታደርጉ ነው። YouTube ላይ በቻላችሁት subscribe ማድረግ ብትችሉ ደስ ይለኛል። YouTube ከዛ ውጭ መደገፍ ከፈለጋችሁ YouTube join ልታደርጉ ትችላላችሁ። Join ማለት በወርሃዊ መዋጮ አባል ሆናችሁ ቤተሰብ ሆናችሁ ማገዝ የምትችሉበት ማለት ነው። YouTube ላይ Super Thanks አለላችሁ፣ በሱ እንትን ማድረግ ትችላላችሁ። የንግድ ባንክ ሂሳቤን ከታች አስቀምጣለሁ። በፌስቡክም subscribe ማድረግ ትችላላችሁ። ከምንም በላይ ግን በ comment ሀሳቦቻችሁን መግለጽ አትርሱ። እርማትም ካላችሁ ድጋፍም ካላችሁ ሀሳቦቻችሁን ማየት እችላለሁ። ከዛ ውጭ ደግሞ ቪዲዮም ብዙ ሰው ጋር መድረስ እንዲችል ያደርጋል። ስለዚህ ጥሩ ነው። Comment በዛ መልኩ እንድታግዙኝ አደራ እላለሁ። ያው ታውቁታላችሁ፣ የሚዲያ ስራ በጣም አስቸጋሪ ነው። ወደ ነጥባችን እንመለስ። የስብሰባ ውጤት ምን ሆነ የሚለውን እንመልከት። እንግዲህ የስብሰባ ውጤት ለህወሀት ቅርብ ብለው ያመጧቸውን ጥቂት ሙስሊሞች ጭምር ሁሉም ተቃውሟቸው ያለ ከፍተኛ ተቃውሞ ያሰሙበት ስብሰባ ነበር። ብዙ የተሰጡ ሀሳቦች ነበሩ። ከነበሩት አምስት፣ ስድስት፣ ሰባት አካባቢ ሙስሊሞች ውስጥ የተሰጡት ሀሳቦች አንደኛ ለዚያ አይደለም የታገልነው የሚል ነገር ነው ያነሱት። ይሄ ነው ወይ ለረጅም ጊዜ ጀምሮ ትግል ሲደረግ የነበረው? ሙስሊሙ መስዋዕትነት ሲከፍል የኖረው ለዚህ ነበር ወይ? ቃል የገባችሁት ይሄ ነው ወይ? ቃላችሁን በልታችኋል፣ ሃይማኖታችሁን እንድትጭኑብን አይደለም የታገልነው ብለው ወቀሳቸውን አቅርበዋል። ከዛ ውጭ ሀሳባችሁን አንቀበልም፣ ልጆቻችሁን ያው አስገቡና ይማሩ አይደል ያሉት፣ ይህንን አንቀበልም፣ ምክንያቱም ወደ ክልል መጅሊስ ሄደናል፣ ጉዳዩን ወደ ትግራይ መጅሊስ ከፍ አድርገነዋል። የትግራይ መጅሊስ ደግሞ ራሳቸው ባሳወቁት መሰረት በህግ ይዘውታል። ስለዚህ እኛ የክልል መጅሊስ የትግራይ ክልል መጅሊስ በሚሰጠን አቅጣጫ ብቻ ነው የምንሄደው የሚል አቅጣጫ ተከትለዋል። ከዛ ውጭ ሂጃብ ከሆነ አጀንዳው፣ እናንተም እያወራችሁ ያላችሁት ሂጃብ ከሆነ ለምንድነው ሙስሊሙ ስብሰባው ላይ ያልተጠራው ብለው ወቀሳ አቅርበዋል። እውነታቸውንም ነው። ስለ ሙስሊሙ ለማውራት ሙስሊሙ በሌለበት ትጠራለህ እንዴ? ነውር አይደለም እንዴ?
ስለዚህ ለምንድነው ሙስሊሙ በሌለበት የጠራችሁን? ለምንድነው ለሙስሊሙ ማህበረሰብ ክፍት ያላደረጋችሁት? ስድስት ሰው ጠርታችሁ ምን እንድንላችሁ ነው የፈለጋችሁት? ብለው ወቀሳቸውን አቅርበዋል። እንደውም መካከላቸው ወይዘሮ ኑሪያ የሚባሉ እንግዲህ ልጃቸው በትግል የሞተባቸው እናት ልጆቻችን የታገሉት የሞቱት እንዲህ እንድትሉን ነው ወይ ብለው ስሜት በሚነካ መልኩ በጣም ብዙ ወቀሳ እንዳስቀመጡ መጨረሻ ላይ አንድ ሙስሊም ሳይስማማ በጉዳዩ ላይ ስብሰባው ተበተነ። እንግዲህ ጥቂት አስፈራርተንም ምን ብለንም አታለንም መግለጫ እናስወጣቸዋለን ብለው ያሰቧቸው ሙስሊሞች በሙሉ ተቃዋሚ ሆነው እየተሰራ ያለው ነገር ነውር ነው ብለው ስብሰባው ያለ ስምምነት እንዲበተን ሆኗል ማለት ነው። በዛ መልኩ እና ሸፍጠኛ አስተዳደር ያጨለማት ከተማ ያልኩት ይሄ ነው። ሰዎቹ አንዳችም መንፈሳዊነት የማይታይባቸው ቁጭ በሎዎች ናቸው። የሚንጸባረቅባቸው መንፈስ ሌላ ነው። መተናነስ ሳይሆን ትዕቢት ነው የሚንጸባረቅባቸው። ለሰዎች ማዘን ሳይሆን ምቀኝነት ነው የሚስተዋልባቸው። መቻቻል ሳይሆን ቻለኝ ልበድልህ ባይነት ነው የሚታይባቸው። እኔ ልበድልህ ዝም ብለህ ጥርስህን ነክሰህ አርፈህ ተቀመጥ፣ አታውራ ለሰው፣ እኔ ያደረስኩብህን በደል አታውራ የሚል መንፈስ ነው የሚታይባቸው። ፍትሐዊነት ሳይሆን ስግብግብነት ነው የሚታይባቸው። ሁሉም መብት የሚገባኝ ለእኔ ነው። እናንተ የመቀበርም መብት የላችሁም፣ ሂጃብ የመልበስም መብት የላችሁም። ቀረጥ ብትከፍሉም መስዋዕትነት ብትከፍሉም ብትታገሉም ምን ብትሉም አታገኙም መብታችሁን። የእኛ ብቻ መብት የሚል፣ እኔ ብቻ የሚል፣ አሁን ይሄ ሃይማኖት ተብሎ ማለት ነው። ምንም ከሃይማኖት ጋር አይገናኝም። ሃይማኖት ያለህን አካፍል ነው የሚለው አይደል? መጽሐፍ ቅዱስ ያለህን አካፍል ነው አይደል የሚለው? ኢየሱስም እንደዛ ብሎ አስተማረ ተብሎ አይደል? እኔ ከልጅነቴ የማውቀው ትርፍ ልብስ ያለው ለሌላ ይስጥ፣ ለታረዘ ለተቸገረ ይስጥ ነው አይደል? የኢየሱስ አስተምህሮት የት አለ? የኢየሱስ አስተምህሮት እናንተ ላይ የሚንጸባረቀው? አይቻልም። ከተማው ላይ የሚገባው የሚመጣው ጸጋ ሁላ የእኔ ብቻ፣ የሚኖረው ግዴታ ለሁሉም፣ ጥቅም ጥቅሙ ግን ለእኔ የሚል መንፈስ የሃይማኖት ጭንብል ለብሶ ሲነግድ ነው የሚታየው ከተማው ላይ። ፍትሐዊነት ሳይሆን ስግብግብነት ያልኩት ይሄ ነው። አመክንዮ ሳይሆን፣ ምክንያታዊነት ሳይሆን እልህኝነት ነው የሚታየው። እልህ በቃ ሙስሊሙን እንደምንም ብዬ እንትን አደርጋለሁ። እራሱ እንትኑ ነውሩ አይገርማችሁም? ልክ ፈተና እንትን ሲል ጠብቀው 12ኛ ክፍል ደርሰው ልክ ፈተና ጊዜ ላይ ጠብቀው አይቻልም አውልቁ ብለው ለማሰናከል ማለት ነው። እንዲህ ከምቀኛ ልብ ውስጥ የሚወጣ እንትን ነው። በመምህር ዳይሬክተር ምናምን ተብለው የተሰባሰቡ ናቸው እኒህ ሸፍጠኞች። የትምህርት ምናምን ይህኔ ቢሮ ላይ ብትገባ ስለ ትምህርት ብዙ ጥቅሶች ልታገኝ ትችላለህ። ትምህርት ምናምን ብሩህ ትውልድ ለመፍጠር ምን ትስቅብርጥስ በእርግጠኝነት ታገኛለህ። ጥቅስ ጽፈዋል። ግን ቁጭ ብለው ይሸርባሉ ሙስሊም ተማሪዎች ላይ፣ እንዴት አድርገን እኒህ ልጆች ከትምህርታቸው እንዴት የ12ኛ ክፍል ፈተናቸውን እናደናቅፍባቸው እያሉ። ይህ ሰይጣናዊነት ነው። ይህ በሃይማኖት ጭንብል አትነግዱ። ይሄ አይደለም ሃይማኖት፣ ይሄ አይደለም። ይህንን በማድረጋችሁ ለክርስትና እንደጠቀማችሁ አታድርጉ። ነውር ነው። እንደውም ሃይማኖትን መርህ መጣስ ነው። ይሄ በጎረቤት ላይ ተንኮል መሸረብ ይሄ እንትን አይደል፣ የክርስትና ማስተምህሮት አይደለም። አመክንዮ ሳይሆን እልከኝነት፣ ሃይማኖተኝነት ሳይሆን አስመሳይነት ነው ያለው። ምንም ከሃይማኖት ጋር አትገናኙ። Sense of justice የለም። ትንሽ እንኳን የፍትህ sense የላቸውም። ቀረጥ ይሰበስባሉ። ግዴታ ሙስሊሙም ያለበትን ግዴታ በሙሉ እንዲወጣ ያደርጋሉ። ከዛ በኋላ ግን ጥቅሙ ሲመጣ፣ መብት ሲመጣ ግን የለም አትቀበርም። ለድመት እንኳን የሰጡትን ክብር፣ የሰጡትን የመቀበር ክብር ለሙስሊም አይሰጡም። ሸፍጠኝነት ማለት ነው። በሃይማኖት ስም የመነገድ አባዜ። ተቆጪ አባት እንኳን የለም። ኧረ ተው ይሄ ነገር ግፍ ይሆናል ብሎ እንኳን እንዴት የሚቆጣ የለም። በጣም ነው የሚገርመው። ኧረ ተው እንደው እኒህ ሙስሊሞችን እንደዚህ ጨቁነን ስናኖር ተው ነውር ነው ይሄ፣ ክርስትና የማይወደውም ተው መጽሐፍ ቅዱስ የማይቀበለውም እንኳን የማለት ስሜት የለም እንዴ? እንዴት ነው ተቆጪ አባት ያጣችሁት? ምንድን ነው ቁርአን ላይ እኮ አንድ ታሪክ አለ አይደል? ታስታውሱ ከነበር أليس منكم رجل رشيد ይላሉ አይደል? የሎጥ ነቢዩላህ ሉጥ እንትን ሲያደርጓቸው ይሄ በቃ አንተ ቤት እንዲህ ወጣቶችን አይተናል ምናምን ብለው ግብረ ሰዶማውያኑ ሲያስቸግሩ أليس منكم رجل رشيد፣ እንደው ከእናንተ መካከል እንደው ተው የሚላችሁ፣ እንደው ኧረ እረፉ የሚላችሁ የሚቆጣችሁ ሰው እንኳን የለም ወይ ብለው እንደጠየቁ ይናገራል አይደል ቁርአኑ። በጣም የሚያሳፍር ማለት ነው። እና እንደው የሚቆጣ አባት የለም ወይ ከተማዋ ላይ? ኧረ ተው እንደው ግፍ ሰራን፣ እንደው ይቺ ከተማ እንደው ጥሩ አይደለም፣ ይሄ ግፍ ይቅርብን እንኳን ብሎ የሚመክር አባት ማጣቱ በጣም ያሳዝናል። ጎረቤት አክባሪነት የለም ከተማዋ ላይ። እውነትም ክፉ አመራር ያጨለማት ከተማ ሆናለች አክሱም። ወደፊትም ማን ነው ድሮም ቢሆን እንደዛ ነው የኖረችው። እውነትም ነዋሪዎቿ አይለፍልሽ እያሉ የሚረግሟት ከተማ ሆናለች። የአቶ ትኩ ከተማ፣ አቶ ትኩ በከንቲባነት የሚያስተዳድሯት ከተማ እንዲህ አይነት ከተማ ናት። ጎረቤቶቿን በማቁሰል ላይ የጠነከረ ኋላ ቀር አመራር የወረሳት ከተማ ናት። ይህን ደግሞ ኢንሻአላህ እንታገለዋለን። በእኛ ትውልድ ያበቃል ብለን ተስፋ እናደርጋለን። በደንብ ጉዳዩን ማሟሟቅ ያስፈልጋል። የሙስሊሙ ማህበረሰብ በአንድነት ሊታገልበት የሚችል አጀንዳ ነው። ብዙ የሚለያየን አጀንዳ ሊኖር ይችላል። ብዙም ማንስማማበት ምናምን አጀንዳ ሊኖር ይችላል። ይሄ እንደ ሙስሊም ማህበረሰብ አንድ ልንሆን የምንችልበት፣ ሌሎች ክርስቲያንም፣ ኦርቶዶክስም፣ ፕሮቴስታንት ሌሎችንም ሃይማኖት ወንድም እህቶቻችንን በአጋርነት ከጎናችን ልናሰልፍበት የምንችልበት ትግል ነው እና በሰፊው መዘጋጀት፣ በደንብ ጉዳዩን በዓለም አቀፍ ደረጃ በደንብ መውሰድ ያስፈልጋል። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት እንደተለመደው like እና share ማድረግ እገዛ ነው። በ comment ሀሳቦቻችሁን ንገሩን። ተቃውሞ ሊሆን ይችላል፣ እርማት ሊሆን ይችላል። እወስዳለሁ፣ አነባለሁ comment ኦቻችሁን። Subscribe እና follow ማድረግ እጅግ ይጠቅማል። ማገዝ ከፈለጋችሁ join ማድረግ ትችላላችሁ። የ Super Thanks አማራጭ አላችሁ። የንግድ ባንክ ሂሳቤንም ከታች YouTube ስር አስቀምጣለሁ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።